እግዚአብሔር ምክንያት አልባ የሆነውን ፍቅር አልወደዳችሁም። ወደ ገዛ ወገኖቹ መጣ አለ፣ የገዛ ወገኖቹ አልተቀበሉትም። ያገኘው እግዚአብሔር ለኖህ አደላ፣ ለስንት የጌቶች ጌታ ነው። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ መብትን ስልጣንን ሰጣቸው አለ። የእግዚአብሔር ልጅ ሰላምና ጸጋ ባላችሁበት ቦታ ሁሉ ይብዛላችሁ። ውድ እግዚአብሔር ቤተሰቦች እንደምን ከረማችሁ? እኔ ያለው እግዚአብሔር ይመስገን። ሰላማችሁን የጠበቀ ጌታ አምላክ እግዚአብሔር የተባረከ ይሁን። So ዛሬ በርዕሱ ላይ እንደተመለከታችሁት ጸጋው በእምነት አድኗችኋል የሚለውን ሀሳብ ከኔ ጋር እንማማራለን። ከዛ በፊት ደግሞ አዳዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ ለጓደኞቻችሁ share አድርጉ። ቪዲዮን እስከ መጨረሻ በማወቅ በማየት ጸጋና እምነት ልዩነት አንድነቱ ምንድን ነው የሚለውን ነገር፣ ምን ማለት ነው ጸጋው በእምነት አድናችኋል የሚለውን ነገር ሙሉ ሀሳብ ለማንሳት ስለምንሞክር እሱን ነገር እንድትከታተሉ በአክብሮት ጠይቃችኋለሁ። Subscribe አድርጉ። ሌሎቻችሁ ደግሞ እኔ ባለኝ ማገዝ እችላለሁኝ፣ በምን ላግዝ የምትሉ ስልኬ ከታች አለ። ስልኬን በማግኘት መደወል ትችላላችሁ። አብራችሁን ወንጌልን አገልግሉ። የልጁን መልክ እየመሰለን አንድ እርምጃ ወደፊት እንድንሄድ ይሁን። ጌታ ኢየሱስ ይባርካችሁ። እንጸልይና ወደ እግዚአብሔር ቃል እንሄድ። እግዚአብሔር አባትና አምላክ ሆይ እናመሰግናለን። ክብር ሁሉ ለአንተ ይሁን። አባ ስለ ወንድሞች አመሰግናለሁ፣ ስለ እህቶች አመሰግናለሁ። እግዚአብሔር አባትና አምላክ ሆይ ከእኔ ጋር ስላሉት አሁን ድምፅን ስለሚሰሙት ሁሉ አመሰግናለሁ። እግዚአብሔር አባትና አምላክ ሆይ መንፈስ በኃይል ይርዳን፣ በኃይል ያግዘን። ያንተ ኃይል ከኛ ጋር ይሁን። እግዚአብሔር አባትና አምላክ ሆይ በመውጣት በመግባት አንተ ጠብቀን። በነገር ሁሉ እናመሰግናለን። ቀሪው ደቂቃችንን ሁሉ አንተ ተረከብ። በኢየሱስ ስም አሜን። So ክብር ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን። ሐሳቡን አነባችኋለሁ። ወደ ዛሬ ሀሳብ እንሂድ። ጸጋው በእምነት አድኗቸዋል። ከቁጥር 4 ጀምሬ ያነባለሁ። ኤፌሶን ምዕራፍ 2 ከቁጥር 4 ጀምሬ ያነባለሁ። እናንተ ከመጀመሪያ ጀምራችሁ ማንበብ ትችላላችሁ። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቁ ፍቅሩ የተነሳ በበደላችን ሙታን እንኳን በሆነን ጊዜ ከክርስቶስ ኢየሱስ ጋር ሕይወትን ሰጠን። በጸጋ ድናችኋልና። በሚመጡ ዘመናት፣ ይህንን ቃል ያዙልኝ፣ በጸጋ ድናችኋልና በሚመጡ ዘመናትም በክርስቶስ ኢየሱስ ለኛ ያለውን ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን፣ በክርስቶስ ኢየሱስም በሰማያዊ ስፍራ ከእርሱ ጋር አስቀመጠን አለና። ቁጥር 8 ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም ይላል። So የዳናችሁት ጸጋው በእምነት ስላዳናችሁ ነው እንጂ ጸጋው ብቻ አድኗችሁ አይደለም። ጸጋው ያዳናችሁ በእምነት ነው። ጸጋው ያዳናችሁ በስራ አይደለም። ጸጋው ያዳናችሁ በሩጫ አይደለም። ጸጋው ያዳናችሁ በፍላጎታችሁ አይደለም። ጸጋው ግን ያዳናችሁ በእምነታችሁ ነው። ስላመናችሁ ጸጋው አድኗችኋል። So ይህኛውን ሐሳብ ጸጋ ማለት በብሉይ ኪዳን ሐሳብ ምን ማለት ነው? ወይንም ጸጋ የሚለው ቃል ምንድን ነው ትርጉሙ? ብዙ ሰዎች ጸጋ ሲባል ልክ እንደ አላደለ ብዙ አይነት understanding ሊኖራቸው ይችላል። የሆነን ሌላ አመለካከታቸው ሌላ ሊሆን ይችላል እና ጸጋ ምንድን ነው or እምነት ማለት ምን ማለት ነው የሚለውን ነገር እያንዳንዱን አወራላችኋለሁ። እስከ መጨረሻ ከኔ ጋር እንድትሆኑ በአክብሮት እጠይቃችኋለሁ። ያው በአማርኛ ጸጋ ብላችሁ የምትጠቀሙት ይሄ ጸጋ የሚለው ቃል ስሩ ወይንም ጅማሬው ቃሉ ከየት የመጣ ነው ሲባል ከግዕዝ የተገኘ ቃል ነው። ጸጋ የሚል ቃል በአማርኛ ውስጥ አታገኙትም፣ ወይንም የአማርኛው ቋንቋ ውስጥ አታገኙትም ጸጋ የሚለው ቃል። So ጸጋ የግዕዝ ቋንቋ ነው። ትርጉሙም ደግሞ መልካምነት፣ ምሕረት፣ አድሎ፣ ስጦታ፣ መልካም የሆነ ፍቃድን ያመለክታል። እንደዚህ አይነት ሀሳቦችን የያዘ ነው ጸጋ የሚል ሙሉ ትርጉም። ይህኛው በህብሩም በአርማይክም በዕብራይስጡም በእንግሊዝኛውም ሄዳችሁ ብታዩ ወይም በላቲኑም ሄዳችሁ ስታነቡ the same የሆነ ቃል ነው ጸጋ የሚል understanding ትርጉሙ የሚሰጠው። በ Hebrew የሚጠራው EN ወይንም ሄን ተብሎ ይጠራል በ Hebrew ቋንቋ። በግሪኩ ደግሞ ኬርስ ተብሎ ይጠራል። ኬርስ ጸጋ ማለት ነው። በአርማይኩ ደግሞ ታይቡታ ተብሎ ይጠራል በአርማይኩ። በእንግሊዝኛው እንደምታውቁ ግሪክ በ grace ነው በእንግሊዝኛው ቋንቋ። ስለዚህ በላቲን ሄዳችሁ ስታነቡ ግራንቲያ ተብሎ ይነበባል። ስለዚህ ሁሉም ቃል ተመሳሳይ የሆነ ሀሳብና ተመሳሳይ የሆነ understanding፣ ተመሳሳይ የሆነ ፍቺ አላቸው። እነዚህም ፍቺዎች kindness፣ ቅድም እንደነገርኳችሁ በጸጋ ላይ ትርጉም እንደሰጠሁት kindness የሚል ሲኖረው kindness ማለት ደግሞ በጎነት ወይንም ደግነት ነው። Favor ደግሞ አድሎ ነው። ብዙ ሰዎች ስለ favor አንድ ነገር ልበልላችሁ። Favor ሞገስ ነው ብሎ የነገሯችሁ ሰዎች እጅግ በጣም ስህተት ነው የሚነግሯችሁ። ሞገስ ማለት ያው ቅድም እንደነገርኳችሁ ልክ እንደ ጸጋው በ Hebrew ላይ ማለትም በግዕዝ የተገኘ ቋንቋ ነው ሞገስ የሚባለው ቋንቋ እንጂ በአማርኛ ላይ ያለ አይደለም። ሞገስ የሚለው ቋንቋ ሲፈታ፣ ወደ አማርኛ ሲተረጎም ምን የሚል ትርጉሞችን ነው የሚሰጠው? ባላባት፣ ገዢ ምናምን አይነት የሚል ትርጉሞችን ወዘተ ይዞ የሚመጣ ሀሳቦች አሉት። So favor አለው፣ kindness አለ፣ gift አለ፣ acceptance አለ፣ goodwill እና blessing አለ። በምን ውስጥ ሲባል በ grace ውስጥ። So grace ጠቅላላ ትርጉሙ ይህንን ነገሮችን ይይዛል። መጽሐፍ ቅዱስ ላይ ሙሴም በእግዚአብሔር ፊት ሞገስን አገኘ የሚለው ቃል እንሄ ተብሎ ይጠራል በ Hebrew በብሉይ ኪዳን። ዘፍጥረት ምዕራፍ 6 ከቁጥር 8 አካባቢ ኖህም በእግዚአብሔር ፊት ምንን አገኘ? ሞገስን አገኘ የሚል ቃል ታገኛላችሁ። ኖህ በእግዚአብሔር ፊት ያገኘው ሞገስ ወይንም ኖህ በእግዚአብሔር ፊት ያገኘው favor ባላባትነት ወይንም ገዥነት ሳይሆን ኖህ በእግዚአብሔር ፊት ያገኘው favor፣ favor የሚለውን ቃል በ dictionary ያችሁ ውስጥ አስገብታችሁ ልታገኙት ትችላላችሁ። Direction ቃሉ ቀጥታ የሚለው አድሎ ወይንም ማድላት ነው። So እዛ ቦታ ላይ በትክክሉ ስታነቡ favor የሚለው ቃል እግዚአብሔር አምላክ ለኖህ እንዳደላ በሚገባ ታገኛላችሁ። እግዚአብሔር አምላክ ዘፍጥረት ምዕራፍ 6 ላይ የሰው ልጅ በመፍጠሩ ተጸጽቶ፣ የሰው ልጅ በመፍጠሩ ተናደው፣ በመፍጠሬ ተጸጽቻለሁኝ፣ በመፍጠሬ ተናድጃለሁኝ፣ አሁን የሰውን ልጅ ምን እላለሁ አጠፋለሁ ብሎ ለማጥፋት አስበው እግዚአብሔር ለማጥፋት ተዘጋጅቶ እግዚአብሔር ነገር ግን ኖህን ሳያጠፋ ኖህን ሲምር ታገኛላችሁ። ሚሊዮን ለማጥፋት እግዚአብሔር ተዘጋጅቶ፣ ሚሊዮኖችን ለመግደል እግዚአብሔር ready ሆኖ አንዱን ኖህን ለመግደል እግዚአብሔር እምቢ ሲል ታገኛላችሁ። So እግዚአብሔር ያን ጊዜ ኖህ በእግዚአብሔር ፊት favor ን አግኝቶ ነበር። ሞገስን ሳይሆን ያገኘው አድሎን ያገኘው። So ተመሳሳይ ቃላቶች ስላሉ ነው የኛውን ነገር ለምንድን ነው የነገረኳችሁ ያለው ሲባል አድሎ እንዴት እንደሚሆን፣ እንዴት እንደሚያድል እግዚአብሔር ወይንም እንዴት እንደ ተቀባይነት በእግዚአብሔር ፊት እንደሚያገኛችሁና የጸጋውን ትርጉም በትክክሉ እንድትረዱ ስለምፈልግ ነው። So ጸጋ የሚለው ቃል በውስጡ ከአምስት ከስድስት በላይ ትርጉሞችን ይይዛል። በ Hebrew፣ በ Aramaic እና በላቲን word ኦች ተመሳሳይ የሆነ meaning ኦች አሉት። በግሪክ ላይ መጥቶ ብቻ ነው gift የሚለውን የጨመረው። በግሪክ word ላይ መጥቶ gift የሚለውን ይጨምራል። ስለዚህ ምን እንደሆነ ጠንቅቃችሁ ስለ ጸጋ understanding ካወቃችሁ አትበሉም፣ አትከራከሩም፣ አትጠፉም። So መጽሐፍ ቅዱስ ላይ ቅድም እንደነገርኳችሁ ኖህ በእግዚአብሔር ፊት አድሎ ነው ያገኘው። እግዚአብሔር ለኖህ አደላ፣ ለስንቱ ለሌሎች ሳያደላ ሌሎችን ሊያጠፋ ተዘጋጅቶ እግዚአብሔር ኖህን ደግሞ ምን አልልም አለ፣ አላጠፋም። ኖህ አንተን ምን አልልም አላጠፋም፣ አሻግረሃለሁ አለው። So በ life ኣችሁ ይህንን ነገር ብያችሁ ልለፍ። እግዚአብሔር ከመሬት ተነስቶ ለማንም ሰው አያደላም። እግዚአብሔር ከመሬት ተነስቶ ለማንም ሰው መልካም አይሆንም። እግዚአብሔር መልካም ነው፣ በመከራ ቀን መሸሸጊያ ነው ቃሉ ይልና በእርሱ የሚታመኑትን ያውቃቸዋል። መልካምነቱ እግዚአብሔር መልካም ነው። በአንተ life ላይ ግን እግዚአብሔር ከመሬት ተነስቶ መልካም አይሆንልህም። ከመሬት ተነስቶ አያደላም ወደ አንተ፣ ከመሬት ተነስቶ አያደላም። መጽሐፍ ቅዱስ በደንብ አንብባችሁ ከሆነ መጽሐፍ ቅዱስ ላይ እግዚአብሔር አምላክ ወደ ብዙ ቦታ ላይ አንደኛ ሳሙኤል ምዕራፍ 16 ሄዳችሁ ስታነቡ፣ አንደኛ ሳሙኤል ምዕራፍ 16 ላንብብላችሁ እችኛውን ብዬ ወደ ሀሳቤ ስለሚመለስ፣ አንደኛ ሳሙኤል ምዕራፍ 16፣ አንደኛ ሳሙኤል ምዕራፍ 16። እግዚአብሔርም እንዲህ አለው ለሳኦል ማለት እግዚአብሔር ሳኦልንም ሳሙኤልንም በእስራኤል ላይ እንዳይነግስ ለናቅሁት ለሳኦል የምታለቅስለት እስከ መቼ ነው? በቀንድ ዘይት ሞልተህ ሂድ፣ በልጆቹ መካከል ንጉሥ አዘጋጅቻለሁና ወደ እሴይ ቤት ወደ ቤተልሔም ግባ አለው። ለሳኦል ለምንድን ነው የምታለቅሰው? ሳኦልን ንጉሥ እንዳይሆን ንቄአለሁ አለና ቁጥር 6 አካባቢ ላንብብላችሁ። ቁጥር 6 አካባቢ ላንብብላችሁ። እነሆ በመጡ ጊዜ ወደ ኤልያብ ተመልክቶ፣ ሳኦል ነው እዚህ ጋር ሳሙኤል ነው እዚህ ጋር የሚናገረው። ወደ ኤልያብ ተመልክቶ እንዲህ አለ፣ እነሆ እግዚአብሔር የመረጠው፣ እግዚአብሔር የቀባው፣ በእውነት እግዚአብሔር የሚቀባው በፊቱ ነው አለ ሳሙኤል ኤልያብን አይቶ። ነገር ግን እግዚአብሔር እንዲህ አለው ቁጥር 7 ላይ፣ እግዚአብሔር ግን ሳሙኤልን ፊቱንና የቁመቱን ዘለላ አትይ፣ ፊቱንና የቁመቱን ዘለላ አትይ፣ ሰው እንዳይ እግዚአብሔር አያይምና ናቅሁት። ሰው እንዳይ እግዚአብሔር አያይምና ናቅሁት። ሰው ፊትን ያያል፣ እግዚአብሔር ግን ልብን ያያል። So ዘፍጥረት መጽሐፍ ላይ በደንብ እንድታውቁ ያልነችኛውን point የጠቀስኩላችሁ፣ ስለ ኖህ ማንነት ሄዳችሁ ስትመለከቱ፣ ስለ ኖህ ሕይወት ሄዳችሁ ስትመለከቱ ኖህ በትውልዱ ጻድቅ ነበር ይላል። ፈሪሃ እግዚአብሔር ነበረው በልቡ። እግዚአብሔርን የሚፈራ ሰው ስለሆነ እግዚአብሔር አምላክ ሊያጠፋው አልፈለገም። ማንን? ኖህን። አያችሁ፣ እግዚአብሔር አምላክ ከመሬት ተነስቶ ለማንም ሰው አያደላም ስላችሁ ሌላውን ንግግር እየተናገርኩ አይደለም። ከዚህ በፊት እያወራችሁ ያላችሁ ምናምን አሁን ጸጋው ጋር በደንብ እንድትይዙልኝ ነው። አሁን እግዚአብሔር ከምክንያት አልባ የሆነ ፍቅር እንደተወደዳችሁ፣ ከምክንያት አልባ ፍቅር እግዚአብሔር እንደወደዳችሁ እየተነገረላችሁ ስለመጣችሁ directly ልነግራችሁ ስለፈለኩ ነው። እግዚአብሔር ምክንያት አልባ የሆነውን ፍቅር አልወደዳችሁም። እግዚአብሔር እኛ በመውደዱ አይደለም የተገረምነው፣ ይቅርም በማለቱ ነው የተገረምነው። እግዚአብሔር በመውደዱ፣ መውደድማ በመልኩ እንደ ምሳሌው ፈጥሮናል። ልጆቹ ነን፣ ፍጡሩ ነን። በራሳችን ጥፋት ጠፍተናል። ትክክል ነው። ነገር ግን ለምሕረት የሚገባን አይደለንም። Because ቀይ መስመር የረገጥን ሰዎች፣ የእግዚአብሔርን ፍቃድ ጥለን ያለፍን ሰዎች ነን። በነዛ ሰዎች መካከል መጥቶ ነው ምሕረትን ይቅርታን እግዚአብሔር በእኛ ላይ ያደረገው። ስለዚህ ስለ ጸጋ በደንብ understanding ልታደርጉ ስትፈልጉ ጸጋው ስለማድላት ነው። So እግዚአብሔር በ life ኣችሁ ወደ እናንተ የሚያደላው በሶስት ምክንያት ነው። የመጀመሪያው፣ ስለ ጸጋ እያወራን ነው። የመጀመሪያው እግዚአብሔር አምላክ ፍጡሩ ስለሆናችሁ፣ ስለፈጠራችሁ፣ create ስላደረጋችሁ፣ ራሳችሁ ራሳችሁን ፈጥራችሁ ያልመጣችሁ ስለሆናችሁ እግዚአብሔር ለእናንተ ያደላል። ሁለተኛው እግዚአብሔር ወደ እናንተ የሚያደላው የተጠሩ ሰዎች፣ ለምሳሌ የተጠሩ ሰዎች፣ እግዚአብሔር የቀባቸው ሰዎች፣ እንዲያገለግላቸው የጠራቸው ሰዎች ልክ እንደ ሳኦል በእግዚአብሔር ላይ ሲያምፁ፣ በእግዚአብሔር ላይ ሲነሱ እግዚአብሔር በነዛ ሰዎች ምን ይላል? እንትን ይላል፣ ሊያደላችሁ ይችላል ወደ እናንተ። እዚህ ቦታ ላይ አንብብላችሁ ዘዳግም ምዕራፍ 32፣ ዘዳግም ምዕራፍ 32 I think 21 አካባቢ ነው። እንዲህ ይላል እግዚአብሔር በእስራኤል የተነሳ። እግዚአብሔር ለምንድን ነው ለአንተ የሚያደላው የሚባለው? አንደኛው by nature አምላካችሁ ፈጣሪያችሁ ስለሆነ ያደላችኋል። ሁለተኛው የተጠሩ ሰዎች ወይንም የተመረጡ ሰዎች እግዚአብሔርን ባለመከተላቸው በእነሱ ቅናት እነሱን እንዳስቀኑት እግዚአብሔር እነሱን ለመበቀል እናንተን ይቀባል፣ ወደ እናንተ ያደላል። እንዲህ ይላል፣ አምላክ ባልሆነ አስቀኑኝ። እግዚአብሔር ነው የሚለው። አምላክ ባልሆነ አስቀኑኝ፣ በምናምንቴዎች አስቆጡኝ። አምላክ ባልሆነ አስቀኑኝ፣ በምናምንቴዎችም አስቆጡኝ። እኔም ይላል እግዚአብሔር ሕዝቤ ባልሆነው አስቀናቸዋለሁ፣ በማያስተውል ሕዝብ አስቆጣቸዋለሁ እያለ ያወራል። አይ አምላክ ባልሆነ አስቀኑኝ፣ አምላክ ባልሆነ ጣዖትን አምልኮ የእስራኤል ሕዝብ እግዚአብሔርን አስቆጡት። እግዚአብሔርም እንደዚህ አለ፣ እኔም አለ ሕዝቤ ባልሆነ፣ ምሕረት ያልተገባው ያልተጠራውን ሕዝቤ ሕዝቤ ብዬ ምን እላችኋለሁ? አስቆጣችኋለሁ ብሎ እግዚአብሔር direct ንግግር እዛ ቦታ ላይ ሲናገር ታገኛላችሁ። ሶስተኛና የመጨረሻው እግዚአብሔር ወደ እናንተ የሚያደላው ልባችሁን አይቶ ነው። እግዚአብሔር ልባችሁን አይቶ ነው። ሶስተኛና የመጨረሻው፣ ቦታ መቀያየር ትችላላችሁ ከፈለጋችሁ። ነገር ግን ሶስተኛና የመጨረሻው እግዚአብሔር ወደ እናንተ የሚያደላው ወይንም ጸጋ የሚሰጣችሁ፣ አድሎ የሚያደርጋችሁ፣ favor የሚያደርግላችሁ፣ grace የሚሰጣችሁ፣ እግዚአብሔር ጸጋ የሚሰጣችሁ በሶስተኛና ሶስተኛ መንገድ ልባችሁን አይቶ ነው።
ይሄ point many point ነው። እጅግ በጣም አስፈላጊ የሆነው ነው። እግዚአብሔር ዝም ብሎ ተነስቶ አድልቶ አይደለም። ልባችሁን ተመልክቶ እግዚአብሔር ወደ እናንተ ያደላል። ውስጣችሁን ተመልክቶ እግዚአብሔር ወደ እናንተ ያደላል። ለዛ ነው በጨለማ መካከል የሚሄድ ሕዝብ አለ ብርሃንን አየ። ለምን? ብርሃን የሚያዩ ሰዎች ስላልተቀበሉት። ዮሐንስ ወንጌል ምዕራፍ 1ን ላንብብላችሁ። ዮሐንስ ወንጌል ምዕራፍ 1ን ላንብብላችሁ። ዮሐንስ ወንጌል ምዕራፍ 1 ከቁጥር 10 ጀምሬ ላንብብላችሁ። 1 ከቁጥር 10። ብርሃንም በዓለም ነበረ፣ ዓለምም አላወቀውም አለ። ዓለምም አላወቀውም። ወደ እርሱ ለእርሱ ወደ ሆኑት መጣ፣ የገዛ ወገኖቹም አልተቀበሉትም። ማንን ያልተቀበሉ ሲባል ብርሃን ወይንም favor ወይንም ጸጋ። አሁን ሁል ጊዜ ስለ ጸጋ ስናነሳ እችኛውን connect አድርጌያችሁ ልለፍ። ስለ ጸጋ ስናነሳ ሁል ጊዜ የምናወራው ስለ ኢየሱስ ክርስቶስ ነው። ጸጋው አድኗቸዋል፣ ጸጋው በእምነት አድኗቸዋል ሲባል የኢየሱስ ክርስቶስ ስራ በእናንተ እምነት አድኗቸዋል ነው እንጂ የኢየሱስ ክርስቶስ ስራ አድኗቸዋል ማለት አይደለም። ወይንም የእናንተ እምነት አድኗቸዋል ማለት አይደለም። ስራ በሌለበት ብታምኑ ዜሮ ናችሁ። አየህ፣ ሰሪው በሌለበት ብታምኑ፣ የሰራውን ሰውዬን አውጥታችሁ ብታምኑ ከንቱ ናችሁ። ምንም አይነት ቦታ የላችሁ። ምንም አይነት አቅም የላችሁ። ያመናችሁት እምነት ከንቱ ሆኖ ሊቆጠር ይችላል። ነገር ግን ጸጋው በምን በእምነት ነው ምን ያላችሁ ያዳናችሁ የሚለውን ነገር በደንብ ያዙልኝ። So ስለ ጸጋ ስናነሳ፣ ስለ ጸጋ ስናወራ ሁሌ ጊዜ የምናወራው ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ነው። ነፍሱን ስለኛ ስለሰጠው ነው። አምላክ ባልሆነ እንደሚያስቀናቸው እንደተናገረ እዚህ ቦታ ላይ እንዲህ አለ፣ ወደ ገዛ ወገኖቹ መጣ አለ፣ የገዛ ወገኖቹ አልተቀበሉትም። ኢየሱስ የጌቶች ጌታ ነው። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ መብትን ስልጣንን ሰጣቸው አለ። የእግዚአብሔር ልጅነትን የተቀበልነው በእምነት ነው። ተቀብለነው ነው። የተቀበልነው በምንድን ነው ሲባል በእምነት ነው። So ሕግ በሙሴ ተሰጥቶ ነበረ። ወደ ታች እያነበባችሁ ስትመጡ ሕግ በሙሴ ተሰጥቶ ነበረ። ጸጋና እውነት አድሎና ጸጋ ቅድም ነግሬያችኋለሁ። የመጀመሪያው ትርጉሙ grace ከሚለው ቃል የመጀመሪያ ትርጉሙ ገብታችሁ ስታነቡ favor የሚል ቃል አለው። ስለዚህ ነው የመጀመሪያ አድሎው ወይንም ነፃ ፍቃድ ወይንም unmerited favor፣ የማይገባ አድሎ፣ የማይገባ የሆነ ስራ ሰርተን እኮ አይደለም። ጸጋው እጅጉን በጣም የሚደንቀው ማለት የማይገባ አድሎ ነው እግዚአብሔር ያደረገው። የለፉት አሉ፣ የጣሩት አሉ፣ በዛ መንገድ ላይ ለመሄድ ያሰቡት አሉ። ነገር ግን ጸጋው አድሎ፣ ጸጋ ማለት በቀላሉ አማርኛ ቅድም ብያችኋለሁ፣ አድሎ። ስለዚህ አድሎ አደረገ። ምንድን ነው ሲባል ጸጋው በሕግ በሙሴ ተሰጥቶ ነበር። ጸጋና እውነት ደግሞ በማን ሆነ አለ? በኢየሱስ ክርስቶስ በኩል ሆነ። ወደ ማን? ወደ እኛ። So ጸጋው ሁል ጊዜ ስለ ጸጋ ስታነሳው ስለ ማን ነው የምታነሱት? ስለ ኢየሱስ፣ ስለ ጌታችን፣ ስለ መድኃኒታችን ነው። አየህ፣ እሱ በሰራው ነው። ስለዚህ ጸጋው በምን አድኗችኋል? በእምነት አድኗችኋል አለና ቃልም ሥጋ ሆነ ጸጋንና እውነትን ተሞልቶ በእኛ አደረ፣ አንድ ልጅም በአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን አለና ቁጥር 16 እኛ ሁላችን ከሙላቱ ተቀበለን በጸጋ ላይ ጸጋ ተሰጥቶናልና። በደንብ ስሙ። በጸጋ ላይ ጸጋ ተሰጥቶናልና። በጸጋ ላይ የተሰጠን ጸጋ ምንድን ነው? አግኝታችኋል። ጸጋው አድሎ ያደረገን ራሱ ጌታችን ኢየሱስ ክርስቶስ ነው። እግዚአብሔር አደላ በኢየሱስ ሆኖ ወደኛ። እሱ ብቻ አይደለም ያደላው፣ እሱ ብቻ ላይ እዛ ብቻ ላይ አይደለም ያቆመው። ጸጋው ነው አድሎቱ ኢየሱስ ክርስቶስ ራሱ ነው። ከዛም ጨምሮ ሌላ ጸጋ ሰጠን፣ መንፈስ ቅዱስ በውስጣችን እንዲኖር አደረገ። እንደዚህ አይነት አድሎ እግዚአብሔር ምስክሬ ማንም ሰው የማያገኘው አድሎ ነው። ለምሳሌ ምን መሰለ፣ አሜሪካ እንድትሄድ አንድ ሰው ቲኬት ሁሉንም ነገር ሰጥቶክ አሜሪካ የምትሄድበትን የአውሮፕላን ዋጋ ከፍሎክ፣ የአውሮፕላን ትኬት ሰጥቶክ፣ እያንዳንዱ ቪዛ ሰጥቶክ፣ በዚህም ኢትዮጵያ ውስጥ የሚደረገውን እያንዳንዱ ነገር ከጨረሰልህ በኋላ አሜሪካ ላይ የነዋሪነትን አብሮነት green card አብሮ ሲሰጥህ ማለት ነው። የጸጋ መጨረሻ፣ በጸጋ ላይ ጸጋ ብለህ የምታወራው እሱ ነው። የመጀመሪያው ትኬቱን የሰራልህ፣ እያንዳንዱን ቪዛውን ያስጨረሰልህ፣ ገንዘቡን የሰጠ እሱ ሆኖ ሳለ የአሜሪካ green card የመኖሪያ ፍቃድ የምታገኝበትን ሙሉ የህይወትን ዘመን የምታልፍበትን መኖሪያ ሲያዘጋጅልህ ያ ሰውዬ የሆነ ከፈለልኝ አደላልኝ ብቻ አይደለም ብለህ የምታወራው፣ አደላልኝ በሉ ስጦታ ሰጠኝ ብለህ ብቻ አይደለም የምታወራው በስጦታ ላይ ስጦታ ሰጠኝ፣ በጸጋ ላይ በአድሎ ላይ ሌላኛ አድሎ። ኢየሱስ የጌቶች ጌታ ነው። አንዳንድ ጊዜ ከሞት ደስ ይላል አይደለ? እናንተ አለ የንጉሱ ካህን ናችሁ አለ። ከሞት ከጨለማ ተጠርተን የንጉሱ ምንድን ነን? ካህን የተጠራ ነው እኮ፣ በጨለማ ውስጥ የምንኖር ሰዎች ነን። ነገር ግን ምን አደረገን? ካህን። ኧረ ሞታችን ከሞት ማትረፍ ብቻ አይደለም፣ ጭራሹ ሌላ ማዕረግ፣ ሌላ ሞገስ። ኢየሱስ የጌቶች ጌታ ነው። ስለዚህ ጸጋ የሚለው ነገር አድሎ ነው። ስለዚህ እግዚአብሔር ለምንድን ነው ያደላን? ወደኛ ለምንድን ነው፣ ወደ አሕዛብ ለምንድን ነው የተመለከተው? ኢየሱስ ለኛ ለምንድን ነው የሞተው ተብሎ ለመጀመሪያው ስትፈልጉ የመጀመሪያ ምክንያት የሚሆንላችሁ አምላካችሁና አዳኛችሁ ስለሆነ ሁላችሁንም ስለሚወዳችሁ ሞቶላችኋል። ሁለተኛው ሌሎች የተጠሩት ስላስቀኑት፣ ሌላ ጣዖት እያመለኩ ስላስቸገሩት አድሏቸዋል ወደ እናንተ። አሁን ደህንነታችሁም አሁን ጸጋውም አድሎም በእናንተ ሕይወት ላይ ያለው በማን ነው ተብሎ ሲፈለግ በእምነታችሁ ነው። ብዙዎች በዚህ ሰዓት እንደኔና እንዳንተ ኢየሱስ ጌታ አይደለም የሚሉ አሉ። እኛ ጌታ ነን እያለን ለነሱ ጌታ አይደለም። እኛ አምላክ ነው እያለን ለነሱ አምላክ አይደለም። እኛ ንጉስ ነው እያለን ለነሱ ንጉስ አይደለም። አየህ፣ እምነት የሚባለውን ነገር ሊይዛቸው አይችሉም። ሊይዙት ጸጋውን ሊሸከሙ ሊቀበሉ አልተቻለም። ጸጋ የሰራውን ስራ እመን ብቻ ነው። የሰራውን ስራ እመን። ኢየሱስ የጌቶች ጌታ ነው። ስለዚህ ጸጋው በቀላሉ አማርኛ ተመሳሳይ ትርጉም ስላለው gift or ስጦታ ወይንም አድሎ ነው። So አድሎ ይሄን ያህል ካያችሁ ስጦታው ጋር ስትመጡበት ዮሐንስ ወንጌል ላይ ሄዳችሁ ስታነቡ ምዕራፍ 3 ከቁጥር 16 ላይ እግዚአብሔር ዓለምን እንዲሁ ስለወደደ አለ አንድያ ልጁን ምን አለ? ሰጠ። So ጸጋው ልጁ የመጣው ዓለምን ሊያድን ነው፣ ሊያተርፍ ነው። So ጸጋው የመጣው ዓለምን ህዝቡን ሁሉ ሊያድን ነው። እኔንና እናንተን፣ እኔንና አንተን፣ አንቺን ሊያድን ነው። ስለዚህ ጸጋው ደግሞ ያዳነን በምንድን ነው? So በእምነት ነው። ክብር ለጌታ ለኢየሱስ ክርስቶስ ሲሆን so መጽሐፍ ቅዱስ ላይ ብዙ ጥቅሶችን ልታነቡ ትችላላችሁ ስለ አድሎ ወይንም ስለ ሞገስ። ቅድም እንደነገርኳችሁ ሙሴ በእግዚአብሔር ፊት ጸሎትን ሲያደርግ እንዲህ ብሎ ይጸልያል። ዘጸአት ምዕራፍ 34 ከቁጥር 9 ላይ ባንተ ፊት ሞገስን አግኝቼ እንደሆነ ይላል። ባንተ ፊት አድሎነት አንተ ለእኔ አድለህ ከሆነ፣ ምክንያቱም አገልጋይ ነህ ብለህ ጠርተኸኛል። ባንተ ፊት መታደል ወይንም አድሎ አድርገህልኝ ከሆነ፣ መታደል የሚባለው ነገር በእኔ ህይወት ላይ ከሆነ ይሄንን ጸልያለሁ፣ አንተ ከኛ ጋር ውጣ እያለ ይጸልያል። ብዙ ጥቅሶች አሉ። ጥቅስ ዝም ብዬ ጥቅስ ጥቅስ ብቻ አልሰጣችሁ እንድታነቡት። ነገር ግን እግዚአብሔር አምላክ በእናንተ ህይወት ላይ ያደላው መጽሐፍ ላይ ትንቢተ ኢሳይያስ ምዕራፍ 50 65 ከቁጥር 1 ላይ እንዲህ ተብሎ እንደተጻፈ፣ ትንቢተ ኢሳይያስ ምዕራፍ 65 ከቁጥር 1 ላይ እንዲህ ተብሎ እንደተጻፈ ላንብብላችሁ። ላልጠየቁኝ ተገለጥኩ፣ ላልፈለጉኝም ተገኘው፣ በስሜ ያልተጠራውንም ሕዝብ እነሆኝ እነሆኝ አልኩኝ። በስሬ ላልፈለጉኝ so አደላ ወደኛ እግዚአብሔር። ለምንድን ነው ያደላው ሲባል ቅድም እንደነገርኳችሁ ነው፣ በሶስት reason ነው። So አሁን እግዚአብሔር ማድላት ብቻ ከሆነ የእግዚአብሔር ስራው ጸጋው፣ ጸጋ ማለት ማድላት ከሆነ ጸጋው ማድላት ነው። ጸጋው ስጦታ ነው። So ጸጋው ነው ያዳነን ወይስ ጸጋ ብቻ ነው ያዳነን ወይስ እምነታችንም ነው ያዳነን? Point እንድታደርጉት የምፈልገው ይህንን ነገር ነው። ጸጋው ብቻ አይደለም ያዳናችሁ፣ ጸጋው በእምነት ነው ያዳናችሁ። በትክክሉ understanding አድርጉ። ሁሉ ለዓለም ነው የሞተው ኢየሱስ ክርስቶስ፣ ለሙሉ ዓለም ሕዝብ ነው የሞተው። ጥቁር፣ ነጭ፣ አፍሪካዊ፣ አሜሪካዊ፣ ምናምን አውሮፓዊ ሳይል ለሁሉ ምን ብሏል? ሞቷል። ለሁላችንም ዋጋ ከፍሏል። ጸጋው በእምነት ደግሞ የሚያድናቸው ያመኑትን ነው። ቅድም እንደነገርኳችሁ ዮሐንስ ላይ ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ ምን አላሉትም? አልተቀበሉትም። ነገር ግን አለ ለተቀበሉት ሁሉ በስሙ ለሚያምኑት፣ ሃሌሉያ፣ ኢየሱስ የጌቶች ጌታ። So ጸጋው በእምነት። ዛሬ ግን ስለ እምነት እናንሳ። ብዙ ሰዎች ችግር ውስጥ ያሉበት ሁለተኛ point ስለ እምነት እናንሳ። ብዙ ሰዎች እጅግን በጣም እየተጣሉበት እየተጋጩ ያሉበት እምነትን understanding አለማድረግ ወይንም እምነትን አለመረዳት ነው ብዬ አስባለሁ። በዚህ ሰዓት እምነት ማለት ምን ማለት እንደሆነ ብዙዎች understanding አያደርጉም። ስራ ብቻ ነው ትኩረት የሚያደርጉት። እኛ ጸጋው በእምነት አድኗችኋል ስንል ምን እያለን ነው? ወይንም መጽሐፍ ጳውሎስ ምን እየተናገረ ነው? እምነት ምንድን ነው? የእምነት ትርጉም ምንድን ነው የሚለው so እንዳለመታደል ሆኖ በአማርኛው እምነት faith የምንለው በእንግሊዝኛው faith and believe ብለን የምንጠራቸዋለን። Faith እና believe በእንግሊዝኛው ጥሩ የሆነ definition ኖች አላቸው። ዛሬ ስለ ሁለቱም አውራላችኋለሁ፣ faith እና ስለ belief። Faith እና belief እጅጉን በጣም understanding እንድታደርጉት የምፈልገው ነገር በአማርኛ the same ትርጉም ስላለው ብዙ ሰዎችን ሊያሳስት ይችላል። በአማርኛ the same ትርጉም አለው። እምነት፣ እምነት፣ እምነት ብቻ የሚል ማለት ነው። So በቀላሉ አማርኛ faith እና believe ማለት ምን ማለት ነው? Faith believe የምንለው፣ የመጀመሪያው believe የምንለው በአእምሮ ላይ የተመሰረተ ነገሮችን ካረጋገጥክ በኋላ የምታምንበት አይነት እምነት believe እንለዋለን። ነገሮችን በቃ እንዳለ ካወክ በኋላ፣ ካረጋገጥክ በኋላ አምናለሁ የምትለው አይነት እምነት ምን እንላለን? Believe እንለዋለን። በእንግሊዝኛ believe እንለዋለን። ያው በ Hebrew እምነት የሚለው ቃል አማኑህ የሚል ቃል አለው። ከአሜን ጋር ከሚለው ቃል ጋር ይያያዛል። አማኑህ የሚል ቃል ነው። ስለዚህ ስሩ ከዛ ስለሆነ በ Aramaic መታችሁ ስታነቡ ደግሞ ሃይማኖታ የሚል ቃል አለው። ያው ሃይማኖት የሚል ቃል ከዛ የመጣ ነው በአማርኛው ሃይማኖታ የሚል። ስለዚህ በትክክሉ እንድታውቁትና understanding እንድታደርጉት ነው ይህንን ነገር ማውራላችሁ ወይንም የምናገርባችሁ። So እምነት የምንለው ዮሐንስ ወንጌል ሄዳችሁ በደንብ እሱን ቃል በትክክሉ ይገልጻላችኋል ብዬ ማስበው ስለ believe እና ስለ faith እንድታውቁ ዮሐንስ ወንጌል ምዕራፍ 20፣ ምዕራፍ 20፣ ዮሐንስ ወንጌል ምዕራፍ 20 ከቁጥር 25 ጀምሮ ያለውን ቃል ላንብብላችሁ። ቶማስ የሚባለው በደቀ መዛሙርት ውስጥ እዛ ቦታ አልነበረም። ነገር ግን ሌሎች ደቀ መዛሙርት ጌታን አይተነዋል አሉት። ለማን? ለቶማስ ጌታን አይተነዋል አሉት። እሱ ግን እንዲህ አለ፣ የችንካሩን ምልክት በእጆቼ አስገብቼ ካላየው፣ ጣቶቼን በችንካሩ ምልክት ካላገባው፣ እጄንም በጎኖቹ ካላስገባው፣ በጎድኖቹ ካላስገባው አላምንም አላቸው። So ማምነው ጉዳዩን አምናለሁ ብዬ የምናገረው ሳረጋግጥ ነው። Like touch ሳረገው፣ ስነካው፣ ስዳስሰው እምነት የሚሆነው በማየት ማየት ማመን ነው የሚባለው በ mind ላይ የተመሰረተ faith ማየት ማመን ነው believe። ስለዚህ ፈረንጆች ይህንን እምነት አይደለም believe ብሎ ይጠሩታል። በአማርኛው ያው እምነት ብሎ ተመሳሳይ ትርጉም ቢኖረው believe ብሎ ይጠሩታል። ያ ማለት አንድ ወንበርን አይተ ምስማር እንዴት ተመታ፣ እንዴት እንትን አለ እንዳለ ነገሮችን understanding ካደረግክ በኋላ እንደምትቀመጠው፣ አሁን እንደሚሸከመኝ አውቃለሁ ብለህ እንደምትቀመጠው አይነት ነገር ምንድን ነው? እምነት believe ብሎ ይጠሩታል። Faith ደግሞ እዛ ቦታ ልንገራችሁ፣ እዛ ቦታ ላንብብላችሁ faith ን በዛው በዮሐንስ ወንጌል ላይ ኢየሱስም መጣ፣ እጆችህን አምጣና ቶማስን እይ አለው። 28 27 አካባቢ፣ 28 ላይ ቶማስ እንዲህ አለ፣ ጌታ አምላኬ ብሎት መለሰለት አለ። አሁን ኢየሱስ እንዲህ አለ፣ ስላየኸኝ አምነሃል፣ ሳያዩ የሚያምኑ ብፁዓን ናቸው። ምን ሳይሉ? ሳያዩ። አሁን faith ይሉታል ፈረንጆች ይሄንን። Faith ማለት የሆነ ነገር እንዳለ አውቀኸው ወይንም አረጋግጠው feel አድርገው ነክተው ምናምን አይደለም፣ ተመልክተው አይደለም። ነገሩን በ spirit፣ በ mind አይደለም፣ በ spirit በውስጥ ሰውነት understanding አድርገህ የምታደርገው ነገር faith ነው። ለምሳሌ ገመድ ታስሮ፣ የሆነ ገመድ ታስሮ የሆነ ነገር ሲሆን ከሆነ ቦታ ስትወድቅ ወይንም ስትዘል ገመዱ እንደሚይዝክ አምነህ ነው የዘለልከው። ነገር ግን ገመዱ እንደሚይዝክ ወይንም እንደማትሞት ዋስትና ይዘህ አይደለም። ተመሳሳይ ነገር ነው ያለው አይደለ? ገመዱ በቀላሉ አማርኛ በወንበሩ ላይ እቀመጣለሁኝ፣ እንዲህ ብለህ እንደመናገር አይነት ነው። ወንበሩን አላየውም፣ ግን ወንበሩን እንደሚሸከመኝ እርግጠኛ ነኝ ብለህ እንደመቀመጥ አይነት ነው። ቅድም እንደነገርኩ የቅድሙ ወንበሩን በማየት ላይ የተመሰረተ፣ በመመልከት ላይ የተመሰረተ faith ሲሆን፣ እምነት belief ሲሆን፣ ሁለተኛው ደግሞ faith ብለን የምንለው ሳታየው የምታረጋግጠው፣ በልብህ የምታረጋግጠው፣ በልብህ faith ብለው የሚጠሩት I have faith on God፣ በእግዚአብሔር እምነት አለኝ የሚለው ነገሩን ሳያይ የሚያረጋግጥ ነው። So faith ምንድን ነው ትርጉሙ? የ faith ትርጉሙ ጥሬ ነገሩ ምንድን ነው? ወይንም faith ማለት ምን ማለት ነው የሚለውን ነገር ስናነሳ አንድ ሰው I have faith ካለ፣ እምነት አለኝ ካለ ጥብቅ መሆን አለበት። ጥብቅ፣ ስለዛ ነገር የሚከራከር፣ ስለዛ ነገር የሚቆም፣ በዛ ነገር የሚወጣ የሚገባ፣ ታማኝነት ለምኑ ላመነው ጉዳይ ታማኝነት፣ ጽናት ወይንም በጽናት መተማመን፣ አየህ፣ አስተማማኝነትና ለጉዳይ ትርጉም ያለው የሚኖረው ህይወት ትርጉም ያለው ሊሆን ይገባዋል። Faith አለኝ ካለ ዝም ብሎ የሚወጣ የሚገባ አምናለሁ የሚል አይደለም። የሆነ እምነት እምነት አምናለሁ አምናለሁ የሚል አይደለም። በትክክሉ እምነት ያለው። አይ አባቶች ወደ ይህንን ቃል በደንብ እንድታነቡት እኔ ከወዲሁ ጋብዛችኋለሁ። ዕብራውያን ምዕራፍ 11። So አባቶች እጅጉን በጣም ሄዳችሁ ስትመለከቱ እምነታቸው ህይወት ያለው ነው፣ faith ኣቸው። አሁን መጽሐፍ ቅዱስ ላይ ትንቢተ ዳንኤል ምዕራፍ 3 ሄዳችሁ ስታነቡ ሲድራቅ፣ ሚሳቅ፣ አብደናጎ የሚባሉ ሰዎች አሉ። አማኞች ናቸው። በብሉይ ኪዳን አማኞቹ ሰዎቹ ለጣዖት የሚሰዋበት ጊዜ ሲመጣ፣ ለጣዖት መስዋዕት የሚቀርብበት ሰዓት ሲመጣ፣ ለጣዖት መስዋዕትን አቅርቡ ሲባሉ ለንጉሱ እንዲህ አሉ፣ አንሰግድም፣ እኛ የምንሰግድለት አምላክ አለን፣ እናምናለን። ሰው ንጉሱ መጣ፣ አስፈራራቸው። ታሪኩን እናንተ አንብቡ። አስፈራራቸው፣ ብዙ ነገር አላቸው፣ ብዙ ነገር አወራቸው። ከዛ በኋላ ለንጉሱ እንዲህ አሉት፣ ንጉሱ ያለ አሉት፣ እጅግ በጣም የሚገርም ቃል ነው። የምናመልከው አምላክ ያድነናል። ነገር ግን ባያድነንም እንኳን፣ ቢያድነን አይደለም፣ ባያድነንም እንኳን እኛ በእርሱ እምነት አለን። ሞተንም እንኳን ወደ እሱ እንደምንሄድ ስለምናውቅ በምንም አንፈራም፣ በምንም አንደነግጥም ብሎ ለንጉሱ መልስ መለሱለት። So በደንብ understanding እንድታደርጉ ያልነው ደጋግሜ ደግሜ ማወራላችሁ። So ዕብራውያንን ላንብብላችሁ፣ አሁን ላንብብላችሁ። እምነት ምንድን ነው ተብሎ ሲጠየቅ ዕብራውያን ጸሐፊው እንዲህ አለ፣ እምነት አለ ተስፋ የምናደርገውን ነገር የሚያስረግጥ፣ የማናየውን ነገር የሚያስረዳ ነው። የመጀመሪያው እምነት አሁን believe አይደለም፣ faith። Faith ያየውንማ የሚያምን ጅል ነው። ያየውን ብቻ የሚያምን የሆነ natural ሰው ነው። ጅል ነው ሰው፣ sorry፣ natural ሰው ነው። ባየው ነገር ላይ አሁን ይሄ ነው፣ ይሄ ስልክ ነው፣ ሰው ማመን አይጠበቅበትም። ስልክ ነው፣ ይደውላል ይደውላል፣ ማመን አይጠበቅበትም። ከዛ ምናልባት ስልክ balance ውስጤ ላይ አለ ብዬ እኔ እንኳን አንተን እንኳን balance አለ ደውልበት ብዬ ሰጥቼ የሚዋሸው ሰው ቢሆን እኔ አንተን አላምንም ብሎ ደውሎ ካወራ በኋላ check አድርጎ ሊናገር ይችላል። እውነትም ነበር ከአንተ የተናገርከው ሊለኝ ይችላል። ነገር ግን ያየውን የሚያምን mind natural የሆነ mind ነው። Faith ብለን የምንለው ደግሞ supernatural የሆነ በልብ አምነህ የምትንቀሳቀሰው ጉዳይ ነው። ስለዚህ እዚህኛው ጋር ቦታ ሲናገር እንዲህ አለ፣ እምነት አለ ተስፋ የምናደርገውን ነገር የሚያስረግጥ፣ sure እንደሆነ የሚነግረን ኢየሱስ ጌታ ነው። እግዚአብሔር sure አለ፣ ኢየሱስ አለ፣ ዳግም ይመጣል። በዚህ እርግጠኛና እርግጠኛ ነን። በዚህ ምንም አይነት ጥርጣሬ በውስጣችን ላይ የለም። So በዚህ እንኮራለን፣ እናምናለን፣ እንቀጥላለን። ክብር ለጌታ ይሁን። ስለዚህም ለሽማግሌዎች የተመሰከረላቸው በእንደዚህ ነውና ዓለም በእግዚአብሔር ቃል እንደተዘጋጀ፣ ስለዚህም የሚታየው ነገር ከሚታየው እንዳልሆነ በእምነት እናስተውላለን። አሁን በደንብ ስሙ፣ በደንብ ስሙ። እምነት ምን ማለት እንደሆነ እንትን ልበልላችሁ። ብዙ መጽሐፍ እዚህ ጋር በደንብ አንብቡ፣ በደንብ አንብቡ፣ በደንብ እንድታነቡት ያህል ነው። ከቁጥር 23 ጀምሬ ላንብብላችሁ በደንብ። ሙሴ ከተወለደ በኋላ ወላጆቹ ያማረ ሕፃን መሆኑን አይተው በእምነት 3 ወር ሸሸጉት።
የነገሩ የንጉሱንም አዋጅ አልፈሩምና። ሙሴ ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። ከግብፅ ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍን እጅግ የሚበልጥ ባለጠግነት እንደሆነ አስቧልና። ለጊዜው በኃጢአት ከሚገኘው ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራን መቀበልን መረጠ። ብድራቱን ትኩር ብሎ ተመልክቷልና። So አንድ ሰው አምናለሁ የሚል ከሆነ፣ አንድ ሰው እምነት አለኝ የሚል ከሆነ አምላኩን የሚያምነውን person የሚታዘዝ ነው። So ትእዛዝ የማያከብር፣ በትእዛዝ የማይገባ፣ የማይወጣ፣ በእግዚአብሔር ሐሳብ የማይሄድ፣ የማይመላለስ እሱ ሰውዬ አምናለሁ ካለ የዛ ሰውዬ እምነት ከንቱና ከንቱ ነው። ባሪያውም ለመናገር እንደሞከረ፣ ያዕቆብ ለመናገር እንደሞከረ፣ እምነትን ከስራ ነጥሎ የሚያዩ ሰዎች ሁል ጊዜ ስህተትን ነው የሚያስተምሯችሁ። እኛ በእምነት ድነናል ስንል የምናምነው አምላክ፣ የምናምነው ጌታችን መድኃኒታችን የሚያዘንን እና የሚናገረንን ቃላቶች ሁሉ ለመተግበር ready ነን እያለን ነው። የምናምነውን እናውቃለን፣ የተቀበልነውን እናውቃለን። ቅድም እንደነገርኳችሁ ነው። የተቀበላችሁት ጉዳይ ምንድን ነው? ጸጋ ነው፣ ስጦታ ነው። ከእግዚአብሔር ስጦታ ተቀብላችሁ ስጦታውን እንደፈለጋችሁ ልታደርጉት አትችሉም። ጸጋው ስጦታ ነው። ጸጋው አድሎ ነው። እግዚአብሔር በእናንተ ላይ አድሎ፣ እናንተ በእግዚአብሔር ላይ ሌላ ቃላት መናገር አትችሉም። እግዚአብሔር በእናንተ ላይ አድሎ፣ እናንተ በእግዚአብሔር ላይ መሳደብ አትችሉም። እግዚአብሔር በእናንተ ላይ አድሎ፣ እናንተ በእግዚአብሔር ላይ ክፉ ቃላትን መናገር አትችሉም። Because ጸጋው በእምነት ነው የሚያድናችሁ። አማኝ ከሆነ የሚገዛ፣ አማኝ ከሆነ የሚጸና፣ አማኝ ከሆነ የሚታዘዝ፣ አማኝ ከሆነ ለሞት ready የሆነ፣ ለኢየሱስ ለመሞት ready የሆነ ነው አማኝ እንጂ አምናለሁ ብሎ የሚሳደብ፣ አምናለሁ ብሎ አምናለሁ እያለ የሚዘሙት፣ አምናለሁ እያለ ጨለማን ተገን አድርጎ ወንድሙን የሚሳደብ፣ የሚጠላ ነፍሰ ገዳይ የሆነ አይደለም አምናለሁ የሚል። ስለዚህ ጸጋው በእምነት ምን ብሏችኋል? አድኗችኋል። እምነታችሁ ደግሞ ምንድን ነው? ያዳናችሁ ምንድን ነው ሲባል በእምነት ነው የዳናችሁት። እምነት ደግሞ እንድታደርጉት ከእናንተ የተጠበቀ ጉዳይ ነው። ቅድም እንደነገርኳችሁ ነው። አንድ ሰው ከዚህ አሜሪካ የምትሄዱበትን everything ጨርሶ ጨራርሶ፣ አሜሪካ ላይ የምትኖሩበትን የኑሮ style ጨራርሶ፣ ሁሉንም ነገር ከሰጣችሁ በኋላ ሰውየውን ከኢትዮጵያ ሳትወጡ መሳደብ ብትጀምሩ፣ ከኢትዮጵያ ሳትወጡ ለሰውየው አለመታዘዝ ብትጀምሩ፣ ከኢትዮጵያ ሳትወጡ ሰውየውን መክበር መፍራት ማቆም ብትጀምሩ፣ ማክበር ማቆም ብትጀምሩ፣ ሰውየው መልሶ የመጥራት አቅም አለው እንደላካችሁ። አሜሪካ ላይ ፍቃድ ያሰጣችሁ ሰውዬ ከአሜሪካ እንድትባረሩ የማድረግ ሙሉ ስልጣን አለው። ለዛ ነው ባሪያው ስናገር ለቤዛ ቀን የታተማችሁትን ቅዱሱን መንፈስ አታሳዝኑ። የእግዚአብሔር መንፈስ ከእናንተ ጸጋ ላይ ጸጋ ተሰጥቶናል አለን። የእግዚአብሔር መንፈስ ተሰጥቷችኋል። የተሰጣችሁን ያንን መንፈስ አታሳዝኑ። ሰው ቅድም እንደነገርኳችሁ ከስጋ የተለየ እምነት የሞተ ነው። አየህ፣ ስጋ ከነፍስ ከተለየ ሞት እንደሆነ እንደዚሁ አለ ከስራ የተለየ እምነት የሞተ ነው። ሰው አምናለው ከሆነ እታዘዛለሁ ነው። አምናለው ከሆነ አንገቴን ዝቅ አድርጌ እኖራለሁ ነው። አምናለሁ ከሆነ ኃጢአት ውስጥ አልገባም ነው። ስጋዬን አላስነድፍም ነው። እግዚአብሔር በማይከብርበት ቦታ አልገባም አልወጣም ነው። ለምን? ስለማምን። ክብር ለጌታ ለኢየሱስ ሲሆን፣ ስለዚህ በእምነት ነው ጸጋው ያዳናችሁ። ስለዚህ በጸጋው በእምነት አድኗችኋል ስንል 100% እያልን ያለ ነው። ጳውሎስ እዚህ ጋር እየተናገረ ያለው አምናለሁ አምናለሁ በሚለው ቃል አይደለም የተረፋችሁት። አምናለሁ ከሆነ ትገዛላችሁ፣ አምናለሁ ከሆነ ራሳችሁን አሳልፋችሁ ትሰጣላችሁ እያለን ነው። ክብር ለጌታ ለኢየሱስ ክርስቶስ ይሁን። ስለዚህ ጸጋው ያዳናችሁ በምንድን ነው? በእምነት ነው። ስለዚህ ጸጋው በቀላሉ አማርኛ አድለው ያዳናችሁ በእምነት ነው። ስጦታው ያዳናችሁ በእምነት ነው። ስለዚህ የጸጋን ትርጉም ነግሬያችኋለሁ። ስለዚህ ጸጋ የሚለው ቃል ግዕዝ ነው። በአማርኛ ላይ አድሎ፣ መልካምነት ምናምን፣ እግዚአብሔር መልካምነቱን፣ ደግነቱን፣ መልካም ፍቃዱን በእኛ ስለ የገለጠበት ነው ጸጋ ማለት። በቀላሉ አማርኛ ራሱ ጌታችን ኢየሱስ ክርስቶስ ነው። ስለዚህ ኢየሱስ ደግሞ የሚያድነው ያዳነው በእምነታቸው ነው፣ ለተቀበሉት ነው።
ማንም ሰው ጌታ ኢየሱስን እንዲቀበል ነው የምንነግረው። እኛ ጌታ ኢየሱስን ተቀበል ነው የምንለው እንጂ ዝም ብለህ ትድናለህ አይደለም የምንለው። ጌታ ኢየሱስን እናገረዋለን፣ ይቀበላል። መቀበል ማለት ራሱ መታዘዝ፣ በሱ ቃል መውጣት መግባት ነው እንጂ ጌታ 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 ማለት አይደለም። ስለዚህ ጸጋው በእምነት ምን ብሏችኋል? አድናችኋል። ጌታ ኢየሱስ ይባርካችሁ። Subscribe አድርጉ፣ ለሌሎች ወንድሞች አዳርሱ። ከኔ ጋር እንቀጥላለን። ሁል ጊዜ በምንለቃቸው ቪዲዮዎች እንዲደርሷችሁ all አድርጉ። ባላችሁ ነገር አገልግሉ። የታመማችሁ ወንድም ካላችሁ፣ እህት ካላችሁ፣ ወክዬ ከአንተ ጋር መጸለይ ይፈልጋሉ የምትሉ ከሆነ አብረን እንጸልይ። እግዚአብሔር በሕይወታችሁም አዲስ ነገር እንዲያደርግ አብረን እንጸልይ። እግዚአብሔር አባትና አምላክ ሆይ፣ በናዝሬቱ በጌታ በኢየሱስ ስም እናመሰግናለን። ስለዚህ ሰዓት ክብር ሁሉ ላንተ ይሁን። አባ፣ ደቂቃዎቻችንን ስለባረክ ተባረክ። ሰዓቶቻችንን ስለባረክ ተባረክ። እናመሰግናለን፣ እንወድሃለን። እግዚአብሔር አባትና አምላክ ሆይ፣ ቀሪ ደቂቃዎቻችን የተባረኩ ይሁኑ። ህይወታቸው ይባረክ። እግዚአብሔር ሰዓቶቻቸው ይባረክ። ከዚህ ሰዓት ጀምሮ እግዚአብሔር የትኛውም በሽታ ከህይወታቸው ከዘመናቸው እንዲነቀል እጸልያለሁ። የትኛውም በሽታ ህይወታቸውን ጥሎ እንዲሄድ እጸልያለሁ። የትኛውም በሽታ ቤታቸውን ዘመናቸውን ለቆ እንዲሄድ እጸልያለሁ። የትኛውም በሽታ እግዚአብሔር አባትና አምላክ ሆይ በማንነታቸው ላይ እንዳይሰለጥን እጸልያለሁ። ያንተ መንፈስ ከሁላችን ጋር ይሁን። እግዚአብሔር አባትና አምላክ ሆይ ኃይል ይገለጥ። ስለ ሁሉ እናመሰግናለን በኢየሱስ ስም። ሰው ተባረኩልኝ። ጌታ ኢየሱስ ይባርካችሁ። በሌላ ቪዲዮ እንገናኛለን። Subscribe ማድረግ እንዳትረሱ። ወዳችኋለሁ።